ሰላም ሰላም፣ እንዴት አላችሁ ውድ የዩቲዩብ ተመልካቾቼ? ዛሬ እንግዲህ vlog ምናምን ለመስራት አይደለም የመጣሁትኝ። ለየት ያለ ነገር እስከ ዛሬ ድረስ እኔ ጋር የቆየ እናንተ የማታውቁት ነገር፣ ያው አሁን እናንተ ማወቅ ስላለባችሁ family ስለሆንን ለእናንተ ብነግራችሁ መፍትሄ ያገኝበታለሁ ብዬ ያልኩትን ነገር ይዤላችሁ መጥቻለሁኝ። So ከዛ በፊት ግን ቤተሰብ ያልሆናችሁ family እንድንሆን subscribe፣ share እንዲሁም ደግሞ የደውል ምልክቷን መጫን እንዳትረሱ። ወደ ጉዳያችን እንሄዳለን። በነገራችን ላይ ቡና በጣም ነው የምወደው፣ ግን ዛሬ ጉንፋን ስላመመኝ special ሻይ ነው የምጠጣው፣ ከአልኮል ውጪ ማለት ነው። እሺ፣ ጉዳይ ምን መሰላችሁ? እውነቱን ለመናገር እስከ ዛሬ ድረስ እንደዚህ በገሃድ አላወጣሁትም የነበረው። ማለት ያው ሚዲያ ላይ ቢነገር ያው አንዳንዴ እሺ የሚያስይዛችሁ ነገር አለ አይደለ? ብነግረው ጥሩ አይመጣም ሚዲያ ላይ ምናምን ወሬ ሆኖ ይቀራል፣ ወይንም ደግሞ የሆነ ብቻ መፍትሄ አላገኝበትም ብዬ አስቤ ነበር። አሁን ግን እናንተ ሳያችሁ ለእኔ ጥሩ ነገር አላችሁ። So እኔ የምፈልገውን ነገር እናንተም እንደምትተባበሩኝ ተስፋ በማድረግ ነው ዛሬ የመጣሁትኝ። እንደምታዩት ትንሽ የሚሆን አዝኛለሁ። እንደ በፊቱ አላበድኩባችሁ። እሺ፣ ያው እኔ የተወለድኩትኝ ከትውልዴ ልጀምርና እኔ የተወለድኩት ወደ ኮካ ማዞሪያ አካባቢ 24 የሚባል ቀበሌ እዛ ነው ተወልጄ ያደግኩትኝ። እና mother የኔ እናት የሞተችው በ already በ6 አመት ምናምን አካባቢ ነው የሞተችው። እና ከልጅነቴ ጀምሮ እማዬ አያቴ ናት ያሳደገችኝ። በጣም የእናት ፍቅር ሰጥታ፣ እንዴት ነው እናት አለመኖሬን እንዳይሰማኝ አድርጋ ነው ያሳደገችኝ፣ ምንም ነገር ሳይጎልባት። ያው ማለት እንደ ሀብታም ልጅ አሞላቃ ምናምን ባይሆንም ለእኔ ግን እንደ ተሞላቄ ነው ያደግኩት ብዬ ነው የማስበው። ሲጀመር በመሰረቱ በእኛ ሀገር አባባል በአያት ልጅ ያደገ ሰው ጨምላቃ ነው ይባላል። ግን እኔ ተጨማልቄ ሳይሆን ያው በአቅሟም ብዙ ነገር አድርጋልኛለች እና እሷን በመጀመሪያ ሳላመሰግን አላልፍም። እና እሷ ጋር ነው ያደግኩትኝ። ከዛ ትምህርቴን ተማርኩኝ ምናምን። ያው እኛ ሀገር ብዙ ጊዜ ምንድነው ኢትዮጵያ ውስጥ ያው ቤተሰብ መርዳት የሚባል ነገር አለ። የኔ family ትንሽ አነስተኛ ዝቅተኛ family ነው፣ ማለት መካከለኛ የሚባልም አልነበረም በሰዓቱ። እኔ ተማሪ ነበርኩና ትምህርቴን ያው ማቆም ነበረብኝ እነሱን ለመርዳት። So እነሱን ለመርዳት አቁሜ ቢያንስ የዛን time ላይ 10 ምናምን ቤት ነበርኩኝ። በጣም ትንሽ ልጅ ነበርኩኝ። ያው ውጭ መሄድ ነበረብኝ። So ውጭ ሲሄድ የሚሄድበት ሀገር ባህሬን ይባል ነበር እና እዛ ሲሄድ 10 ምናምን አመት የሞላት ሴት አትሄድም፣ መሄድ አትችልም። ከ20 እና 22 ምናምን አመት ጀምሮ ነው መሄድ የምችለው እና ለስራ የሚቀበሉት ማለት ነው። So እሱን እድሜን ማስቀየር ነበረብኝ። በ time ኡ እኛ ጋር እንደነገርኳችሁ በጣም ዝቅተኛ life ነበር የነበረን የነበረው ማለት ነው። እና ያው እማዬ በጣም ስትጨናነቅ አጎቴ ነበረ። አጎቴ በ time ኡ ብዙም ስራ አልነበረውም። የራሱን ስራ ነበር የሚሰራው የነበረው። ትንሽ ከስሮ ምናምን ነበር እና በዛ አማካኝነት ጥሩ ነገር ላይ ስላልነበረ እኔ ግዴታ መሄድ ነበረብኝ። ሄድኩኝ ማለት ነው። እድሜን አስቀይሬ ምናምን ሄድኩኝ። So ምንድነው ግን ሁል ጊዜ እኔ አይምሮዬ ላይ የሚፈጠረው ነገር፣ ማለት ሁሌም ጥያቄ የሚሆንብኝ ነገር ምንድነው? እንደነገርኳችሁ፣ ቆይ አንዴ። እንደነገርኳችሁ በ6 ዓመቴ ነው እናቴን ያጣሁት እና ግን አይቻት አውቃለሁ። ማለት እንደዚህ ሲጀመር እስከ 6 ዓመቴ ድረስ እኔ ጋር አልነበረችም። በሰዓቱ ውጪ ስራ ነበራት እና ጅቡቲ ምናምን ፈረንሳይ ምናምን ትሄድ ነበረ። ከፈረንሳይ እንደመጣች ጅቡቲ ላይ ስራ ታመጣ ነበር። ማለት እዚህ ይመስለኛል ልብስ ምናምን ነው I think የምታስመጣው እና so እዛ ትሄዳለች፣ እዚህ ትመጣለች ምናምን ነገር። So የሆነ የእሷ ፍቅር አላቆም ግን አይቻት አውቃለሁ። እንደዚህ አይኔ ላይ ምናምን አለች። አሁንም የሆነ ባስታወስኩኝ ቁጥር ፊቴ ላይ የሚመጣብኝ እይታ አለ አይደለ? ካየሁት ፎቶ ውጪ በአካል ምናምን አውቃለሁኝ። እና ታማ ነበር የሞተችው የነበረው። So በታመመችበት timing ላይ እኔና እማዬ ነበር ያስታመምናት የነበረው፣ አጎቴም ነበረ። ያን timing አልረሳውም። በጣም ትንሽም ጊዜ ቢሆን አልረሳውም የነበረው አለ ፊቷ እኔ ላይ። ግን አሁን ዋነኛው ጥያቄና የኔ በጣም እንትን ማለቱ ምንድን ነው፣ አባቴን አላውቀውም ማለት አባቴን አላውቀውም ማለት ምን አይነት ፊት ይኑረው፣ ምን አይነት ሰው ይሁን ምናምን። በቃ አንድ ቀን ከትምህርት ቤት ስመለስ አስታውሳለሁኝ። Just የሆነ እያደግኩኝ ስመጣ ነገር ስድስተኛ ክፍል ተማሪ ይሁን አምስተኛ ክፍል ተማሪ ይሁን እንደዛ አካባቢ ነኝ እና ስመለስ ማዘርን ጠየኳት። ግን አባቴ ማን ነው ማለት ማወቅ እፈልጋለሁ። እኔ የምጠራው በአያቴ ስም ነው። ነጃት አብዱራህማን መሀመድ ነው። ይሄ ማለት እንዴት ነው አሁን አያት የለም፣ የእናቴ አባት ስም ነው። እኔና እናቴ በአንድ ስም ነው የምንጠራው ማለት ነው። በአንድ አባት ስም ነው የምንጠራው እና ሁሌ ጥያቄ ይሆንብኛል። በቃ ለምንድን ነው አባቴን የማታሳዩኝ? አባቴ ማን ነው? ምንድን ነው? ምን አይነት ሰው ነው? ቢያንስ እንኳን እኔ እሱን እንኳን ይሄ ነው አባትሽ ብላችሁ ወስዳችሁ ባታስተዋውቁኝ በፎቶ አሳዩኝ ምናምን ብያቸው so ማዘርን ስገባ በፎቶ አሳይኝ እሜ ቢያንስ እንኳን እኔ ማየት እፈልጋለሁ ብዬ አልኳት ማለት ነው። ከዛ አሳየችኝ። የሆነ ፎቶ ነው እና መላጣ ነው፣ ራሰ በረሃ ነው። የሆነ እዚህ ጋርና እዚህ ጋር ትንሽዬ ጸጉር አለው፣ ቀይ ነው፣ ሳኒ ይባላል ነው ያለችኝ። እና የአባቱን ስምም አልነገረችኝም። ሳኒ ይባላል። So ምንድነው ወሎ ሀገር ነው የሚኖረው፣ የወሎ ተወላጅ ነው። ወሎ ግን ምን ውስጥ ይሁን ባቲ ይሁን ኮምቦልቻ ብቻ አላቅም፣ እንደዚህ ይባላል መሰለኝ። So እዛ የት ሀገር እንደሆነ ከተማው የት እንደሆነ አላቅም። እና የነገረችኝ እንዲሁ በደፈናው። ከዛ እያየሁት ፎቶውን ቀደደችውና ጣለችው። ቢያንስ ለማስታወሻነት ወይ እንድፈልገውም አላደረገችም። ምንድን ነው እሷ የምትለው እናትሽ ላይ መጥፎ ጠባሳ ጥሎ ስላለፈ አንቺ እሱን ማግኘት የለብሽም። እሱን አገኘሽው ማለት እኔ እንደ ከዳሽኝ ነው የምቆጥረው። ማለት በቃ ከዚህ በኋላ እኔ አንቺን አይንሽን አላይም፣ እሱን ፈልገሽ የሄድሽለት እኔና አንቺም እንቆራረጣለን ስላለችኝ በቃ እሷን መፍራት ጀመርኩኝ። ማለት አሁን እኔ አባቴን ብዬ ብሄድ ስለዚህ በቃ ሁሉ ነገር ከእሷ ጋር ያለኝ ነገር ይቋረጣል ማለት ነው። እናት ላይኖረኝ ነው ማለት ነው። ምናልባት አባቴን ብዬ ብሄድ ምናልባት አግብቶ ከሆነ እኔ ሲጀመር የምፈልገው አግብቶ ከሆነ እህት ወንድም ሊኖረኝ ይችላል። ገባችሁ? እኔ ለእናትና ለአባቴ አንድ ነኝ፣ ለእናቴ አንድ ነኝ። እህት የለኝ ወንድም የለኝ ምናምን ነገር ሰው ቢያንስ እንኳን እህት ወንድም የሚለውን ፍቅር እንኳን ባቀው ማለት የእህትና ወንድም ስሜቱን ባቀው ደስ ይለኛል። እኔ ለእናትና ለአባቴ አንድ ነኝ። ይቅርታ ስሜታዊ ስለሆንኩኝ በጣም ይቅርታ። እኔ አላባት ማደጌን አንድ ቀን አሳስቦኝ አያውቅም። ግን እንዴት ማለት እኔ አሁን already በቃ 22 ሊይዝ ነው። እንዴት ልጄ የታለች ብሎ አይመጣም? እሱስ በህይወት አለ ወይ? ያው ፎቶ አለመኖሩ ምናምን አንዳንዴ በጣም ነው በቃ ሳስበው በጣም ነው የሚያሳዝነኝ። እና እንዴት ነው ፎቶ ማዘር ምን ያህል ቢበድላት ነው አባቴ በዛው ሄዶ የቀረው? እንዴት ነው እማዬስ እንዴት ነው ይሄ ነው አባትሽ ብላ ልታሳየኝ ያልቻለችው? ይቅርታ። በጣም ስሜት ስለመሆን ነው ማለት ለማንም ሰው እኔ አብሮኝ ለሚውሉት ለጓደኞቼ ራሱ ተናግሬ አላውቅም። ማዘሬን ቪዲዮ ስታየው እንደሚደብራት አውቃለሁ፣ ግን በቃ ማወቅ እፈልጋለሁ። ቢያንስ እንኳን እሷ ናት ልጄ እሷ ናት ብሎ እንኳን ባይመጣ ቢያንስ ወይ ሄዶ ከሌላ ሴት ጋር ወይ ተጋብቶ ልጅ ሊኖረው ይችላል። የእሱ ልጅ ማለት ደግሞ የእኔ እህት ወንድም ነው የሚሆነው። So እሱ እንኳን አባትሽ ነኝ ብሎ ባይመጣ ቢያንስ እህት ወንድሞቼ እንኳን ቢኖሩ ባገኛቸው ብዬ አስባለሁ። እኔ የማውቀው በቃ just የደሴ ሰው እንደሆነ መሰለኝ፣ ወለዬ ነው ደሴ ነው የሚኖረው ነው ያለችው። እንዲህ ዝም ብላ guess ነው የነገረችኝ መሰለኝ፣ አላውቅም። እና ግን የወሎ ሰው እንደሆነ አውቃለሁ። አንድ ቀን ወሎ ሀገር ሄጄ አላውቅም። ባየው ደስ ይለኛል። ቢያንስ አላውቅም፣ አንዴ እንኳን ባቅፈው።
እኔ ጓደኞቼ አባቴ ምናምን ሲሉ just አባቴ ተቆጣኝ፣ አባቴ ገረፈኝ ይሰማኛል በጣም ማለት ነው። በእርግጥ አጎቴ አባት እንዳይኖረኝ ማለት እንዳሌለኝ እንዳስብ አድርጎ አይደለም ያሳደገኝ፣ ከአባት በላይ ሆኖ ነው ያሳደገኝ። ግን ቢሆንም አለ አይደለ ውስጣችሁ ፍላጎት ይኖራችኋል መቼም ያው just እሱ አጎት መሆናችሁን ልትፍቁት አትችሉም። እሱ አጎቴ ነው የሚለውን ነገር ልትፍቁት አትችሉም። ያው እንደ አባት አይነት feeling ሊሰማኝ ይችላል እንጂ አባት አይደለም የሚሆነው እሱ። ይቅርታ በጣም በጣም emotional እየሆንኩ ነው አውቃለሁ። So ይህንን ቪዲዮ አይተህ ቢያንስ እንኳን እኔ ነኝ አባትሽ እንኳን ብለህ ብትመጣ እኔ ከአንተ ምንም ነገር አልፈልግም። የእናቴ ስም ፎዚያ አብዱራህማን ነው። So ቢያንስ እሷን እንኳን አይተህ እኔን እንኳን ባታቀኝ እሷን አይተህ ታውቃለህ። ቢያንስ ከማን ልጅ እንዳለህ ታውቃለህ። በህይወት ካለህ አላቅም ወይ ቤተሰቦቹ ይህንን ቪዲዮ የምታዩ ሰዎች ሁለቱ የኔ እናትና እሱ ግንኙነት እንዳላቸው ከዚህ በፊት የምታውቁ ሰዎች እባካችሁ በቃ አሁን ፎቶዋን አስገባላችኋለሁ። እዚህ ቪዲዮ ላይ ፎቶዋን አስገባላችኋለሁ። ወይ ከዚህ ሴትዮ ጋር እኮ ይሄ ሰውዬ ግንኙነት ነበረው ብላችሁ መቼም family የሆናችሁ የእሱ family የሆናችሁ ታውቃላችሁ ብዬ አስባለሁ። So ቢያንስ አሳውቁኝ። ኢንስታግራም እንትኔን አስቀምጥላችኋለሁ username ኤን በሱ DM አድርጋችሁ አሳውቁኝ። አባቴም ይህንን ቪዲዮ የምታየው ከሆነ እኔ ከአንተ ምንም ነገር አልፈልግም፣ ግን ቢያንስ አባትነትን ልወቀው። እህት ወንድምም ኖሮ ከሆነ እነሱንም ባውቃቸው ምን ችግር አለው? አሁን ቆይ ችግር አለው? እህት ወንድም ቢኖረኝ ወይ ለምንድን ነው እንደዚህ የጨከንከው? ሲጀመር ማለት ቢያንስ ልጄም ብለህ እንኳን እንዴት ልተኛ አትመጣም? ይህኔ እኮ አንተ ብትኖር እንደዚህ ከማዬ ጋር አንቸገርም የነበረው። እሺ ማዘርስ ህይወቱ አልፎ ነው። እንዴት አንተ እንደዚህ አስቻለህ? እንዴት ልጅ መውለድን እርግጠኛ ሆነ እንዴት ሄድክ? ማለት እንዴት ሊሆን ቻለ? እሷ ብታስቀይመ እንኳን እንዴት በልጅ ትጨክናለህ እንዴ? በጣም እኮ ነው የሚገርመው። እንደተወለድኩኝ እንኳን አይተሃል አይደል እንዴ? እኔ እንግዲህ የሰማሁትኝ እንደተወለድኩኝ አይተሃል፣ እንደተወለድኩኝ አይተህ ነው የሄድከው። በዛው ቀረህ ቀረ። ለምን ይሄን ያህል ምንድን ነው እንዴ? ቢያንስ እንኳን ካደግኩ በኋላ እንኳን ምንም ነገር ኃላፊነት እንደሌለብህ ስታውቅ እንኳን ቢያንስ ካደግኩ በኋላ ይሄን አድርግልኝ ይሄን አድርግልኝ አልልህ። ኃላፊነት እንደሌለብህ እንኳን ስታውቅ ለምን አትመጣም? ለምን አለሁ እንኳን ለምን አትልም? ቢያንስ መኖርህ ብቻ እኮ ለእኔ በቂ እኮ ነው። ምንም ባታረግልኝም መኖር በቃ እንዴት ነው ነጃት እኮ አባት አላት ሲባል ደስ አይልም? ለስሙ ራሱ ደስ አይልም? የኔ እናት እስካሁን ቆይ ያቺን የመሰለች እናት ቆይ አሁን የምትከዳ ሰው ናት? አላቅም። እኔ የሁለታችሁ በሰዓቱ የነበረውን ነገር አላቅም። እኔ አሁንም መናገር የምፈልገው እየደጋገምኩ መናገር የምፈልገው ነገር እኔ ብትመጣ እኔ ከአንተ ምንም አልፈልግም፣ ግን ቢያንስ አባት አለኝ ብዬ እንኳን እስቲ ማውራለት አባት ይኑረኝ። እንዴ አንተ እንዴት ነው? እርግጠኛ ነኝ አባቴ በህይወት ካለህ ቢያንስ ደምህን ታውቀዋለህ። 50%ኡን ያንተን ነው የሚመስለው። እንግዲህ ቤት እንደሚያወሩት ከሆነ ማለት ነው። ሳሚ ይባላል ነው ያለችኝ ማዘር። የእናቴ ስም እንደነገርኳችሁ ፎዚ አብዱራህማን ነው። ሰው እባክህ ይህን ቪዲዮ የምታየው ከሆነ በህይወት ካለህ እባክህና እኔ እቀበልሃለሁ። ምንም አላረክልኝምና ከልጅነቴ ጀምሮ አልፈለግከኝምና እንደዚህ ፊልም ላይ እንደሚታየው ምንም አላረገልኝምና አልሄድም እሱ ጋር አይካንት እኔ just አባቴ አለ ማለቱን ጭንቅላቴ ማሳመን እፈልጋለሁ። በነገራችን ላይ social media ላይ የሚታየው ሰው በሙሉ ደስተኛ አይደለም። እንዲህ ከበስተጀርባው በጣም ብዙ ነገር አለ።
እኔ ሁሌ ስስቅ ነው የምታዩኝ፣ ሁሌ ጊዜ ስደሰት ነው የምታዩኝ፣ ሁሌ ስጨፍር ነው፣ ሁሌ የሆነ ነገር ሳረግ ነው ምናምን አይደለም። ከጀርባ በጣም ብዙ ነገር አለ። በጣም ብዙ እንቅልፍ የሚነሱኝ ነገሮች አሉ። ቤተሰብ ኃላፊ ነኝ። የቤተሰብ ነገር ያስጨንቀኛል። በዚህ በኩል አባቴ ማን ነው የሚለው ነገር ያስጨንቅ። እንዴ አይበለውና አንተ የወለድከው ልጅ ጋር እኔ ፍቅር ብጀምርስ እንዴ በምን ይታወቃል? ከወንድሜ ጋርስ ፍቅር ጀምሬ ብጋባስ? እስቲ አስቡት። እኔ ሚዲያ ላይ መውጣት አልፈለግኩም የነበረው፣ ግን በቃ በአሁኑ በጣም ባሰብኝ በቃ እንጂ ሌሎች ሚዲያዎች ላይ ወጥቼ እንደዚህ አባቴን አምጡልኝ ምናምን ማለት ከብዶኝ አይደለም፣ ወይ አገናኙኝ ብዬ እነሱን መጠየቅ ከብዶኝ አይደለም። ግን በቃ አይዋጥልኝም የነበረው እንደዚህ አይነት ነገር። ግን አሁን ሳስበው መሆን አለበት ይሄ ነገር፣ ቢያንስ ማወቅ አለብኝ። እንዴ የምር እኔ እኮ ቢያንስ እንኳን እኔ እማዬን የሚረዳልኝ ሰው፣ ማለት እኛን ቤተሰባችንን የሚደጉመን ሰው ቢኖር ኖሮ እኮ እኔ ትምህርቴን አቋርጬ ውጪ እስከመሄድ፣ እስከ መስራት፣ ብዙ ነገር እስከማየት አልደርስም የነበረው። እንዴት ነው ማታዝነው? እንዴት ነው ያልተሰማ? ቢያንስ እንኳን ምን ላይ ነህ? በጣም ይቅርታ። በጣም ረጅም ጊዜ ውስጤ ላይ ስለቆየ እኔ እንጃ እንደዚህ ግንፍል ብሎ የወጣውና አሁን ስነግራችሁ ለእናንተ ራሱ ቀለለኝ። በጣም ነው የቀለለኝ። እርግጠኛ ነኝ ይህንን ቪዲዮ share እያደረጋችሁ እንደምትተባበሩኝ አምናለሁ። Especially ወሎ ላይ የምትኖሩ ሰዎች ሳኒ የሚባል ሰው ፈልጉልኝ። በቃ አላቅም፣ ባቲ የሚሆን እንደዚህ የሚሆን ምንም የሚሆን ብቻ በቃ ሳኒ የሚባል ሰው ፈልጉልኝ። ቀይ ራሰ በረሃ ነው የሚባለው፣ የሰማሁት እንደዛ ነው። እንዲሁም ደግሞ አንዴ ብልጭ አድርጋ ማዘር አሳይታኛለች። ከዛ በኋላ ፎቶውን ቀዳዋለች። ስለዚህ በቃ አሳዩ የሆነ አለ አይደለ? እስቲ ተሯሯጡልኝ። ቢያንስ እንኳን እኔ ጭንቅላቴ እንዲያርፍ እፈልጋለሁ። አዝናችሁልኝ እኔ የሚሰማኝ ስሜት እናንተ በእኔ ቦታ ብላችሁ አስቡትና በቃ አምጡልኝ። እሱ ነው የምፈልገው። ነገርኳችሁ። እሱ እንኳን በህይወት ባይኖር ምናልባት እርግጠኛ ነኝ አግብቶ ሌላ ልጆች ይኖሩታል። እህት ወንድም ይኖረኛል። እህት ወንድም እንዲኖረኝ እፈልጋለሁ። እኔ ለእናትና አባቴ እንደነገርኳችሁ አንድ ነኝ። አንድ ከላይ የለ ከታች የለ ሰው ብቸኝነት መሮኛል። መቆጣጠር አልቻልኩም። እኔ እምባዬን አልገባችሁም ምን ያህል እየቀለለኝ እንደሆነ። እኔ አሁን ከአንተ የምፈልገው ነገር just በቃ ይሄንን ቪዲዮ አይተህ አሁን ላይ የት እንዳለ አላውቅም። ምናልባት ወሎ ሀገርም ልትሆን ትችላለህ፣ ከተማ ልትሆን ትችላለህ፣ አላውቅም። So ይሄንን ቪዲዮ አይተህ የምር አሳዝኜ እንደፈለግክም አይተኸው ብቻ አንተ አባትነቱን ባትቀበለው እንኳን እኔ ልጅነቴን እቀበለዋለሁ። በቃ እኔ የእሱ ልጅ ነኝ መባሉን እፈልገዋለሁ። ምንም ሁን እኔ ምንም አይመስል፣ ሀብታም ሁን ደሃ ሁን ለምን ጎዳና ላይ አትኖርም? በቃ መቼም ያስታውቃል። ይኸው ፊቴን ይኸው እስቲ ይኸው እኔ መቼም ከአንተ ጋር እንደምመሳሰል 50% ተነግሮኛል። 50% አንተን ነው የምመስለው። እና እባካችሁ እኔ ምንም አይነት ነገር አልፈልግም። ይሄን ነገር አይተህ እባክህ ና፣ እኔ እቀበልሃለሁ። እኔ እቀበላለሁ። አንተን የማልቀበልበት ምንም ምክንያት የለኝም። ተቀበልኩ ማለት ከአንተ ጋር ኖርኩ፣ ከአንተ ጋር እንትን አልኩ፣ በቃ just አባት አለኝ ብዬ ራሴን ማሳመን እፈልጋለሁ። ሞተህም ከሆነ ኖረህም ከሆነ በቃ ልወቀው። ቢያንስ ቤተሰቦቹ ይህንን እንኳን የምታዩ ሰዎች ካላችሁ ነጃት የምትባል ልጅ እንዳለችው ንገሩት። ወይንም ደግሞ ነጃት የምትባል ልጅ አለችኝ ብሎ ነግሯችሁ ይሆናል። ሚስቱ የነበረችው ደግሞ እናቴ ፎዚያ አብዱራህማን ናት።
Even ቤተሰቦቼ ምን አድርጓት እንደሄደ ባላቅም በአባቴ ስም እንድጠራ ስለማይፈልጉ በእናቴ አባት ስም ነው እየተጠራሁ ያለሁት። ስለዚህ እባካችሁ በቃ እኔ የምፈልገው ተባበሩኝ። መቼም የኢትዮጵያ ሕዝብ በመተባበር ላይ የታወቀ ነው። ስለዚህ ተባበሩኝና እባካችሁ እባካችሁ mind ኤን ነጻ አድርጉልኝ፣ ለእኔም ነጻነት እንዲሰማኝ አድርጉኝ። ሌላ ምንም ነገር አልፈልግም። መቼም እርግጠኛ ነኝ ይህንን ቪዲዮ እንደነገርኳችሁ share ማድረግ እንዳትረሱ፣ አትረሱም ብዬም አስባለሁ። Share ማድረግ ብቻ ሳይሆን በቃ የቻላችሁትን ነገር አድርጉልኝ። ማለት ወሎ ከተማ ላይ ያላችሁም especially በደንብ ብትተባበሩኝ ደስ ይለኛል። ከዛ ሀገር ነው እሱ ያለው ስለተባልኩኝ ሳኒ ይባላል። አሁንም ደግሜ የምናገረው የእናቴ ስም ፎዚ አብዱራህማን ነው። እንደነገርኳችሁ ከስር ፎቶውን አስቀምጥላችኋለሁ። የእሱ ፎቶ ምንም ስለሌለኝ ምንም ላደርግ አልችልም። የእሷን ግን አስቀምጥላችኋለሁ። So እባካችሁ እርዱኝ። ያው የኢትዮጵያ ሕዝብ እንደነገርኳችሁ መተባበር ላይ በደንብ ስለሚወቀር so በደንብ ተባበሩኝ። በመተባበር አይታማም የኢትዮጵያ ሕዝብ። ስለዚህ በቃ ምንም አልላችሁም። በጣም ነው የማመሰግነው ይህንን ቪዲዮ ለምታዩ። አባትየው ደግሞ ይህንን አይተህ እንደምትመጣ ተስፋ አረጋለሁ። ተስፋ አረጋለሁ ብቻ ሳይሆን በጉጉት ነው የምጠብቅህ፣ በጉጉት ጠብቅሃለሁ። So እማዬ ይህንን ቪዲዮ በማየትሽ ቅር እንዳይልሽ፣ just አይምሮውን ብቻ ማሳረፍ ስለምፈልግ ነው እንጂ አንቺን ከድቼሽ ለመሄድ or ደግሞ ጥዬሽ እሄዳለሁ እዛ ማለት አይደለም። በቃ አባትነቱን አውቄ አይምሮዬን ማሳረፍ ስለምፈልግ ብቻ ነው። በነገራችን ላይ ይህንን ቪዲዮ እንደምቀረጽ እሷ አታውቅም። ዛሬ አልነገርኳትም ስለምንም ነገር፣ እንዲሁ ዝም ብዬ ነው በቃ። እንኳን እሷ just ጓደኞቼም አያውቁም። እንዲህ የምግባባውም best friend የምለው ሰው አያውቅም። ግን ዛሬ ለእናንተ የነገርኩትኝ መፍትሄ ያገኛለሁ ብዬ ስላሰብኩኝ ነው። እና አመሰግናለሁኝ በጣም። እንዲሁም ደግሞ ይህንን የምታዩትን ስቱዲዮ እንደ ራሴ አድርጌ ተጠቅሜ ይቺን ችግሬን በነጻነት እንድገልጽበት ለረዳኝ ደግሞ ሶፍ ስቱዲዮ በጣም ነው የማመሰግነው። የእሱን የኢንስታግራም link description ላይ ያስቀምጥላችኋለሁ። መስራት የምትፈልጉ ሰዎች ካላችሁ ልክ እንደዚህ እንደኔ በነጻነት ሀሳባችሁን ለመግለጽ ሊሆን ይችላል፣ ሌላም ስራ ለመስራት እሱ ጋር DM ማድረግ ትችላላችሁ። አሪፍ ስራ ትሰራላችሁ። እና እናንተን ግን በጣም ነው የማመሰግነው። Family ዎቼ፣ የዩቲዩብ family ዎቼ እንደማታሳፍሩኝ እርግጠኛ ነኝ። በዚህ ጉዳይ አሁን ሳምንት ሳይቆይ መፍትሄ ይኖረኛል ብዬ አስባለሁ፣ እተማመንባችኋለሁ። እና በጣም አመሰግናለሁ guys፣ እወዳችኋለሁ። ክበሩልኝ። እማዬ እንዳይደብርሽ በድጋሜ በጣም ነው የምወድሽ። ሰላሙን